ዛሬ ልናየው የምንችለው ማለት ነው ከሌሎች ሰዎች የሚደወሉ ወይም የሚላኩ ስልኮቹን ስልካቸው የማይቀበል ከሆነ እንዴት በቀላሉ ልናስተካክል እንችላለን የሚለውን ጉዳይ ለማየት እንሞክራለን። Or how can we fix incoming call problems የሚለውን አብረን ለማየት እንሞክራለን ማለት ነው። እንደምታውቁት ጉዳይ የብዙዎቹ ጥያቄ ነው። ስልካችሁ አይሰራም ወይም ደግሞ ስልክህ አይሰራም ወይም ደግሞ ስልክህ ለረጅም ሰዓት ተይዟል። በእርግጠኝነት ግን ስልኩ ተይዞ ሳይሆን rather ግን የእጃችሁ ጋር ያለው ስልክ ችግር ስለገጠመው ነው ማለት ነው። ስለዚህ እንዴት ልናስተካክለው፣ እንዴት ወደ ነበረበትና ስልኩ ሌሎች ሰዎቹ በቀላሉ ሲደውሉ መጥራት እንዲጀምር ወይንም ደግሞ functional እንዲሆን የምናስተካክልበት best የሆነው መንገድ ምንድን ነው? ወይም ደግሞ በእኔ የሞከርኩትና ለእኔ በትክክል የሰራልኝን መንገድ ነው ላሳያችሁ የምችለው ማለት ነው። ስለዚህ እስከ መጨረሻው ድረስ አብረን ለመከታተል እንሞክር ማለት ነው። ስለዚህ ቀጥታ ወደ መረጃው እንግባ ማለት ነው። ስለዚህ እዚህ ጋር እንደምታዩት የተለያዩ አይነት method ኦች ልትሞክሩ ትችላላችሁ። እዚህ ጋር ሁሉንም ማለት ነው እኔ የሞከርኳቸው መንገዶቹ ናቸው ማለት ነው። የመጀመሪያው network mode ን change ማድረግ ወይም ደግሞ preferred network mode ን መቀየር፣ 3G only፣ 2G only ብታደርጉት ሊሰራ ይችላል። ሌሎች ሰዎች አቅጣጫ ሊሰጧቸው ይችላሉ። አለዛ ደግሞ እናንተም ደግሞ search ካደረጋችኋቸው መረጃዎች አንጻር ልትሞክሩ ትችላላችሁ። ግን ይሄ ለእኔ አልሰራልኝም ማለት ነው። የመጀመሪያ ላይ የምናየው ጉዳይ ማለት ነው። ስለዚህ ካልሰራ ደግሞ ሌሎች መንገዶችን መምረጥ አስፈላጊ ጉዳይ ነው ማለት ነው። Okay፣ ሁለተኛው መንገድ SIM card ን መቀየር ወይም SIM card መቀየር ስላችሁ አዲስ መስመር ማውጣት ሳይሆን የነበረውን መስመር መቀየር ነው፣ በተመሳሳይ ቁጥር ማለት ነው። ይህም ማለት ነው ልትሞክሩ ትችላላችሁ በእናንተ፣ ካልሰራ ግን ወደሚቀጥለው stage ነው ልንሄድ የምንችለው ማለት ነው። እኔ ጋር still ማለት ነው ይህም ያልሰራበት ጉዳይ ነበረው። በሶስተኛ ደረጃ ላይ ያለው clear phone cache እየተባለ ወይም ደግሞ የ phone ኣችሁ ላይ phone app ኣችሁ ጋር ለ calling፣ ለ incoming call receive ለማድረግ ወይም dial ለማድረግ ሊያግዘን የሚችሉን app ኡን ማለት ነው። App ኡ ጋር ገብተን phone storage ን clear ማድረግ፣ cache የሚባለውን ነገር clear ማድረግ እና probably እዛ ጋር ከተገናኘ ለማለት ያህል እሱንም setting ጋር ገብታችሁ እሱንም ልትሞክሩ ትችላላችሁ። ከሰራ that's good, but for me it's not working። ከዚህ ባለፈው phone restart ማድረግ ነው። ይህም ማለት ነው አንደኛው means ሊሆን ይችላል፣ but still የማይሰራ መንገድ ነው። The other one *#62#። ይሄ ማለት ይሄን በመጠቀም መደወል ዋነኛ ዓላማው የስልካቸው የተጠለፈ መሆን አለመሆኑን የመለያ አይነት መንገድ ነው። በዚህ መልኩ ብታስተካክሉ specifically incoming call ኦቹን ወይም ደግሞ incoming call problem ከገጠማችሁ በዚህ መልኩ call አድርጎ ችግሮቹ ካሉ እና እዛ ጋር action ለመውሰድ ያግዛል እና incoming call ኡን ሊያስተካክል ይችላል የሚል ሀሳብ ነው። Still this one was not working ማለት ነው። ለእኔ በትክክል የሰራውና በጣም best የሆነው method ግን ማለት ነው ብዙ አይነት መንገዶችን ሞክሬ በትክክል ሊሰራልኝ የቻለው የመጨረሻ ጋር የምታዩት factory reset ወይም ደግሞ phone ኣችሁን መጀመሪያ ጋር ከሞባይል ቤቶች ጋር ወይም ደግሞ ሱቆቹ ጋር ስትገዙ የነበረበት stage እንደማለት ነው። ሙሉ app ኦቹ ናቸው ግን ሊጠፉ የሚችሉት። ሙሉ አይነት ፎቶ የምንላቸው፣ ቪዲዮ የምንላቸው important evidence might be lost ሊሆን ግን ይችላል። ጥሩ ግን ማለት ነው incoming call is already restored ግን ሊያደርግልን የሚችል አንደኛው means ነው ማለት ነው። ስለዚህ ስልካችን ጋር setting ጋር መግባት ነው። በጣም straight forward ነው ይሄ ሊሆን የሚችለው፣ እንደ phone ኣችሁ ሊለያይ ይችላል። ስለዚህ መጨረሻ ጋር about የሚለው part ጋር ከገባን በኋላ modify ማድረግ ወይም ደግሞ looking for something else reset የሚል ቃል አለ። ስለዚህ ይህን reset የሚለውን click ስታደርጉ factory data reset ወይም factory reset እየተባለ የሚጠራውን መፈለግ ነው ሊሆን የሚችለው setting ጋር ገብታችሁ ማለት ነው።
እዛ ጋር ስትገቡ እንግዲህ notification ኖቹ አሉት። Factory data reset ስታደርግ እነዚህ ነገሮች ሊከሰቱ ይችላሉ። Google account፣ system and app data ዎቹ፣ settings፣ download app ኦቹ፣ music፣ pictures እና ሌሎች ነገሮቹ ሪሙቭ ሊደረጉ ይችላሉ። ስለዚህ እነዚህ ሪሙቭ እንዳይደረጉ backup ማድረግህን ወይም ደግሞ ሌላ አይነት storage ጋር ማስቀመጣችሁን፣ በጣም ጠቃሚ የምንላቸው መረጃዎችን ግን መያዛችን መርሳት የለብንም ማለት ነው። Miss እንዳይደረግብን ማለት ነው። ከዚህ ባለፈ ግን የምንፈልገውና ለረጅም ጊዜ problem ሆኖ የቆየን problem ግን incoming call ን በትክክል ሊያስተካክልልን የሚችል ብቸኛ መፍትሄው ነው። ስለዚህ physical maintenance ም even ማለት ነው ላያስተካክለው ይችላል ነው። ለምን physical maintenance ስላችሁ የ hardware ላይ መሰል ነገሮች ላይ problem ሊኖሩ ይችላል ብላችሁ you might take toward maintenance office ም ልትወስዱ ትችላላችሁ። ግን ያም አይሰራም ነው። ለምን እዚህ ጋር እንደምታዩት phone ኣችሁ ምንድን አለው? ኔትወርኩ functional እየሆነ፣ ኔትወርኩ እያለው ግን incoming call ን የማይቀበል ሲሆን ማለት ነው not related with physical maintenance ጋር አይገናኝም። ስለዚህ restore ማድረግ እና reset ማድረግ ነው ወሳኝ ሊሆን የሚችለው ማለት ነው። ስለዚህ እኔ reset አድርጌ ስላስተካከልኩ እናንተ reset ብላችሁ ማስተካከል ትችላላችሁ ማለት ነው። ስለዚህ ሙሉውን step ኡን ተከትሎ reset ማድረግ በጣም straightforward የሆነ ጉዳይ ነው ማለት ነው። I think መረጃው ይጠቅማችኋል ብዬ አስባለሁ። በሌላ መረጃ እመለሳለሁ። እስከዛ ድረስ ሰላም ሁኑ። Bye bye።